የችግሩ ምንጭ ነው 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 ነው። ዛሬም ነገም ኢትዮጵያ አሸናፊ ናት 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 ናት።
ዛሬ እዚህ የተገኘ ነው እንግዲህ እንደምትመለከቱት ለጥምር ጦራችን፣ ለጀግናው መከላከያ ሰራዊታችን ድጋፍ ለማድረግና እንዲሁም ደግሞ የምዕራባውያንን ጣልቃ ገብነት ለመቃወምም፣ ምክንያቱም በአንዲት ሉዓላዊት ሀገር ላይ ማንኛውም ሰው ጣልቃ ገብቶ፣ የማንኛውም አካል ጣልቃ ገብቶ እንዲህ ነው እንዲህ ነው ብሎ የማዘዝ መብት እንደሌለውና ምዕራባውያንም እኛ ሉዓላዊ ሀገር እስከሆን ድረስ ኢትዮጵያ ራሷን ችላ የራሷን ችግር መፍታት እንደምትችል የምናሳይበትና ተቃውሟችንን የምንገልጽበትን ሰልፍ ለማካሄድ ነው እዚህ የተገኘ ነው።
ዛሬ ሰልፍ የኢትዮጵያ ጁንታን የሚወጋን የኢትዮጵያን ወራሪ ኃይል ጁንታውን ለመቃወም ለኢትዮጵያ አቆማለሁ፣ ድምፄን አሰማለሁ በሚል መርህ የኢትዮጵያን እናቱን ልጆች እየወጋ ያለን ጁንታን እሱን ለመቃወም ነው የወጣ ነው ሰልፉ። እንደገናም ደግሞ አልፎ ተርፎ ምዕራባውያን ጣልቃ እየገቡ የራሳችንን ችግር በራሳችን መፍታት እየቻል ሉዓላዊነታችን በመዳፈር የውጭ ጣልቃ ገብነት እንዲቆምልን ስንል ያለ እንዳለ ወጣት በሙሉ በንቅናቄ ይህንን እያከበርን ያለው።
የሰልፉ ዓላማው ምንድን ነው? ህልውናችን ያው እናስከብራለን። የህወሓት የወራሪ ጠላታችን ይውደም፣ የትግራይ ህዝብ ወዳጃችን ነው፣ የጁንታው ግን ጠላታችን ነው በሚል መርህ ነው የተሳተፍ ነው። እዚህ የውክልና ጦርነቱን እስከ መጨረሻው ድረስ እንታገልና አሸናፊ እንሆናለን። እንደምናሸንፍ ደግሞ እና አምንበታለሁ።
እንግዲህ በአማኑኤል ከተማ አስተዳደርና በማቻከል ወረዳ አስተዳደር በጋራ የተዘጋጀው የድጋፍና የተቃውሞ ሰልፍ ሁለት ዓላማ መሰረት ያደረገ ነው። አንደኛው ሀገርን ለማፍረስ፣ ሀገርን ለመውረር እየተንቀሳቀሰ ያለውን ይህንን የህወሓት ወያኔ ቡድን ድል እየተቀናጀ ላለው የሀገር መከላከያ ሰራዊትና የጥምር ጦር አባላት ምስጋና እና ክብር ለመስጠት ታስቦ የተዘጋጀ ነው። ሁለተኛው ህልውናችንን ለማስጠበቅ፣ ዳር ድንበራችንን ለማስከበር በምናደርገው እንቅስቃሴ ውስጥ ያልተገባ የውጭ ጣልቃ ገብነት በአውሮፓና በአሜሪካ እየታየ ስለሆነና በተጨማሪም በሌሎች ሀገራት የሚታየውን ያልተገባ ጣልቃ ገብነት ለማውገዝና የህልውናችን ለማስጠበቅ፣ ዳር ድንበራችን ለማስከበር በምናደርገው ሂደት የውጭ ጣልቃ ገብነት ይቁም በሚል ታሳቢ ያደረገ የሁሉም ማህበረሰብ ክፍል የድጋፍ ሰልፍና የተቃውሞ ሰልፍን ሁለቱን ዓላማ መሰረት አድርጎ የተዘጋጀ ሰልፍ ነው። እንግዲህ ይሄ ወራሪ፣ ከፋፋይ፣ አገር ገንጣይ የሆነ ቡድን የውጭ ሀገራት ተለላኪ ብቻ ሳይሆን ከታሪካዊ ጠላቶቻችን ከግብጽ ጋር ጭምር አብሮ በጋራ እየሰራና ሌሎች የውስጥ ባንዳዎችንም ይዞ እየተንቀሳቀሰ ሀገርን ለማፍረስ፣ የሀገርን ደህንነት አደጋ ላይ ለመጣል እየተንቀሳቀሰ ያለ ድርጅት ነው። ስለዚህ ህዝባችን ሉዓላዊነታችን ለማስከበር በምናደርገው እንቅስቃሴ ውስጥ የእነዚህን ሀገራት ያልተገባ ጣልቃ ገብነት ትክክል አይደለም፣ አይገባም፣ ሉዓላዊነታችን የማስከበር ኃላፊነት ለኢትዮጵያ ህዝብና ለኢትዮጵያ ህዝብ ብቻ ነው የተሰጠው በሚል ተቃውሞውን በግልጽ ሲያሰማን የዋለው። ይሄ ተቃውሞ ተጠናክሮ መቀጠል አለበት። በተጨማሪም አሁን በሀገር ደረጃ መስዋዕትነት እየከፈሉ ላሉ የሀገር መከላከያ ሰራዊትና የጥምር ጦር አባላትም የሚያደርገውን ድጋፍ በአይነትም በሎጂስቲክም እንዲሁም በአደባባይ ሰልፍ አጠናክሮ መቀጠል አለበት የሚል ሀሳብ አለኝ።